አንኳኳለሁ። ጌታዬ ሆይ አልጣህ። አውቃለሁ ዓለም መንታ መንታ መንገዶች የበዙባት፣ ጠመዝማዛ ኮረብታዎች፣ አያሌ ዳገቶች፣ ከተራራ የገዘፉ እንቅፋቶች፣ አለመኖርን የሚያስመኙ አሳዛኝ ገጠመኞች፣ ከኃያሉ ጌታ ታጋሽነት ጋር ግብ ግብ የሚያስፈጥር የሰውነት ሰብር አጥነት፣ ሁሉም በጊዜው ይመጣል ብሎ የማመንን ህልው የሚፈታተን አያሌ የዕለት ተዕለት ስንክሳሮች መኖራቸውን አውቃለሁ። ይህንንም አውቃለሁ። ይቺ ምድር ላይ ያሉ የድሎት ምልክቶች፣ የምቾት ፈገግታዎች፣ ማንደርደራቸው ፍጥነትን የሚጨምር ቁልቁለት፣ በወርቅ ንጣፍ የተለሰለሱ የምቾት ካባ የተከናነበ ምቹ አስፋልት፣ ሳሎን ጓዳው የተሽሞነሞነ የውበት ማሳየነትን የታደለ እልፍኝ፣ ሳይበሉ የአንዱን ረሃብ በማየት ብቻ የሚጠግቡ፣ በልተው ደግሞ በአንዱ ጥጋብ ስጋቸውን የሚጨርሱ አያሌ አካላት እንዳሉ አውቃለሁ። አሁንም አውቃለሁ። ከማድመጥ በላይ መናገርን የሚመርጥ፣ ለራሱ የተከተለውን አካል ሳያስከትል ተከታዮችን በድምጠት የሚጠራ፣ እኛ እኛ ሳይሆን እኔ እኔ የሚል ራስ ወዳድ የሞላባት መሬት ላይ እያንዳንዱ አካል እርሱ ወደ ፈለገው መንገድ እንደሚጎትት አውቃለሁ። የተከታይ ፈላጊዎች ብዛት ነፍሴን ለዓለማት ለዓመታት ከግራ ወደ ቀኝ ሲያንከራትታት ከርሟል። ነፍስያዬ የምትከተል፣ የምትጨብጥ፣ የምትመራበት አካል መምረጥ ባለመቻሏ ለጊዜያት በከንቱ ልፋት ዝላለች። ነይ ካላት መከተል፣ ከጠራት አቤት ማለት፣ ለወራት ከሱ ጀርባ መጓዝ፣ ደግሞ መለስ ደግሞ ሄድ፣ ከአንዱ መከተል፣ አንዱን ያዝ አንዱን ለቀቅ፣ ሕይወት እንደዋዛ ይሉት አይነት ታሪክ ራስ ላይ ማጥመድ። ይህን ያህል መጎዳቴን ጊዜው ካለፈ ነው የተረዳሁት። የነፍስያዬን የተፈጥሮ ሕግ ዘንግቼ የስነ ፍጥረቴን ሰበብ የፈጣሪዬን በእኔ ላይ ያለውን መብት ከላይ ላይ ችላ ብዬ ፈጣሪውን እንኳ በቅጡ ከማያውቅ አካል ስከተል በአርአያነት አብሬው ስጓዝ ሰነበትኩ። የጉዞዬ አሻራ ውል ከሌለው የባህር ዳር ላይ አሸዋ ያህል ከእግሬ መነሳት ጋር ውሉ ባልታወቀ ንፋስ እየበነነ ሲጠፋ አይቻለሁ። ምድር ላይ የኖርኩባቸው ቀናቶች ከሰዓታት ድምርነት ውጪ ምንም አይነት ትርጉም እንደሌላቸው፣ የማንነትን ነጥብ ማስቀመጥ ያልቻሉ ብኩን ነፋስ ይዞ መጓዝ ደከመኝ፣ ሰለቸኝ። ግራ ግራውን ይጓዝ የነበረው ማንነቴ እድሜ ዘላለሙን በክፋት የተቀረቀረ አንገቴ ወደ ቀኙ መዞር በሐሴት ቀና ማለትን ያስተማረው የለምና አሊያም ትምህርቱን ንቆ ትቶት ነበርና ዛሬ ላቅናህ ብለው አንዳች ተአምር ካልተፈጠረ ወይ ፍንክች ሲል ይታወቀኛል። በየዞሩበት መንገድ አለ። ጉዳዩ የማሳለጫ ሳይሆን ትክክለኛውን መታጠፊያ ማግኘት ነውና ልቤ ክፉኛ ታመመች። መንገድ ኖሮ መንገድ ማጣት፣ እልፍ መምህራን ኖረው አንድ ቁም ነገር ተናጋሪ ማጣት፣ እልፍ ባለ ጆሮ ተሰባስቦ አንድ አዳማጭ ማጣት፣ ከአእላፍ በትሮች መሃል ከማገዶነት የሚተርፍ አንድ በትር፣ አንድ መቋሚያ፣ አንድ መሪ፣ እውነተኛ መሪ ማጣት ስብራት። ምድር ላይ አያሌ መሪዎች አሉ፣ እልፍ ተከታዮችም ከኋላዎቻቸው ይከተላሉ። ነፍሴ ከነዚህ ሁሉ በድካም ሸሸች። እውነትን ፍለጋ ከሐሰት መሃል ተፈልቅቃ ተመነጨቀች። እውነት ሆይ ወዴት አለሽ? ለጊዜያት በዚህች የጥያቄ ድምፅ ሁለመናዬ ቃተተ። አራት ማዕዘን የድንጋይ ቤት በቆርቆሮ ሽፋን የተከደነ ደሳሳ ከጨለማ መሃል የሚያንጨላጨል ብርሃን አየሁ። ተከተልኩት። ቤቱ ባረጀ ምንጣፍ ታጅሏል። በአንድ እይታ የጎጆዋን ሙሉ ሁናቴ ማጠናቀቅ እስከሚቻል ድረስ ትንሽነቷ ያሳዝናል። የቤቷን አንዷን ማገር ተደግፋ በሲቃ ከነፍሷ ጋር የምትተናነቅ ጥቁር ለባሽ እንስት ድምጽ እየተቆራረጠ ከኔ ጆሮ ይደርሳል። ጆሮዬ ድምጿን እየገጣጠመ ሙሉ መልእክቱን ወደ ነፍስ ያቀርባል። አንዳች የወንጀልና የኃጢአት ናዳ ክምር መሃል ተቀምጦ በወጪ ወራጁ ግልምጫ የዛለን ሰውነት ወንጀልን በሙሉ ምራለሁ ብሎ ቃል ከገባው ኃያሉ ጌታ ፊት ተንበርክኮ የሚያውቀውን ወንጀል መናዘዝ ሰላም እንደሚሰጥ ገብቷታል። እኔ ግን አልገባኝም። ያቺ በግራ መጋባት በረሃ መሃል ብቻዋን ቆማ ያገኘኋት አሳዛኝ ጎጆ ለካስ መስጂድ ነበረች። በመስጂዷ ውስጥ ከነበሩት ሁለት ሴቶች አንደኛዋ ከጥገኛው ክፍል በጆሮ የሚንቆረቆር በእርጋታ ልብን የሚዳብስ ድምጽ መራቋን የሚያስጠላ የሆነች እንስት አንድ ቃል ታነበንባለች። ይህንን ቃል አውቀዋለሁ። ከዓመታት በፊት ሰምቼዋለሁ። የጌታዬ ቃል ነው። አዎን እራሱ ነው። ዘመኔ ሲጣበብ ውሎዬ ሲራከስ በደህንነቴ ገለጥ አድርጌ አነበው የነበረ አደራው የተሰጣቸው ባላደራዎቹ ሰዎች ሲቀያየሩ እርሱ ግን ዝንተ ዓለም የማይቀየር የሆነ የጀሊሉ ቃል ቁርአን ነው። እሱ ራሱ ነው። ያቺ ጥቁር የለበሰች አንደኛዋ እህት አሁንም ከጌታዋ ፊት ተደፍታ የለቅሶ ናዳ ታዘንባለች። ደጋግማ ደጋግማ ጌትዬ በቃሽ በለኝ፣ ወደ ራስህ የሚመልስ የተውበት ጊዜን አቅርብልኝ ስትል ትማጸናለች። ቀናሁባት። በምሰማው የቁርአን ድምጽ ቀናሁ። ባረጀ ምንጣፍ ባሸበረቀችው መስጂድነት ቀናሁ። በአንባቢዎች ረሃብ አዋራ የለበሱት ቁርአኖችን ቀናሁባቸው። የበሩን መዝጊያ በሰፊው ከፈትኩና ወደ ውስጥ ገባሁ። እኔ ከምገባ ይልቅ መስጂዷን የውስጥ ብትገባ ብዬ ተመኘሁ። ራሴን አፈርኩበት። የለበስኩትን ያማረ ልብስ ጠላሁት። እኔ ማን ሆኜ በውድ ልብስ ተራ ማንነቴን አሸበርቃለሁ ስል ስለ ራሴ ራሴን ታዘብኩ። ከአንደኛው ጎን ሄጄ ከግድግዳው ፊት ቆምኩ። ጌታዬ ፊት የቆምኩ መሰለኝ። ግድግዳው ጠልቶኝ እንዳይሸሸኝ ፈራሁ። ለዓመታት በዚህ ጉዳይ ያልተነሱ እጆቼን ከትከሻዬ እኩል ከፍ አድርጌ የሰላት ተክቢራዬን አደረግኩ። ጌታዬ ፊት በዛ ሀፍረት መቆም በራሱ አንቀጠቀጠኝ። ፈጣሪን አፈርኩት። እንባዬን መያዝ አልቻልኩም። ከሱጁድ ለመነሳት አልደፈርኩም። ለካ ወዱዱ እንደዚህ ናፍቆኛል። ናፍቆቴን በሁለት ረካዓ መወጣት አልቻልኩም። ጌታዬም እኔን ናፍቆኝ ይሆን ብዬ ራሴን ጠየቅኩት። ምን ይናፈቃል? አፈርኩ። እንደ አንደኛዋ እህት ከፊቱ ተደፍቼ የሚያውቀውን ነገረ ስራዬን ውሎ አዳር ከርሞዬን ልናዘዝ ወይስ እንደ ሁለተኛዋ እህት አይኑን ማየት የናፈቀኝን ቁርአን ሲጠራኝ ያልሰማሁትን የጌታዬን ቃል አቤት ልበል፣ ቁርአን ልቅራ? ነፍሴን አማረጥኳት። ሁለቱንም በአንድ ጊዜ በአንድ ሰዓት በአንድ ድምጽ መፈጸም አማራት። ነፍሴ በጌታዋ ቤት ስትሞላቀቅ አገኘኋት። እውነት እኔ ነኝ ከጌታዬ ቤት ቁጭ ብዬ ኢባዳዎችን የማማርጥ ስል ራሴን አየሁ። ፈገግ አልኩ። ቁርአን ከምትቀራው እህት ምላስ ሁለት ቃል ተወርውሮ ጆሮዬ ገባ። ሙሐመዱን ረሱሉላህ ስትል የሰማት ልቤ ዓለይሂ ሰላቱ ወሰላም የሚል ቅጽበታዊ ምላሽ ሰጠ። ሀቢቢ ትዝ አሉኝ፣ ዘመናቸው ትዝ አለኝ፣ ፍቅራቸው ተሰማኝ። ልቤን ሐሴት አስፈነጠዛት፣ ነፍሴ ተረጋጋች። ረሱሉን ያህል ተምሳሌት እንደርሳቸው ያለ አርአያ እያለኝ ሌላውን ስከተል መጥፋቴን አዘንኩበት፣ በራሴ አፈርኩ። ቀስ በቀስ ስለ ራሴ ባሰብኩ ስላለፈው ባጠነጠንኩ ቁጥር እልፍ ሐዘኔታና በራስ ማፈር እንደሚታወሰኝ ታሰበኝ። ወደፊቴን ተመኘው። ከዚች መስጂድ ባልወጣሁ ብዬ አሰብኩ።
ከዚያች ጎጆ በወጣ ያገኘሁትን ጌታዬን ሐቢቢን ቁርአኔን መልሼ የማጣቸው መሰለኝ። ፈራሁ። ሳላስበው እጆቼ ለዱዓ ተነሱ። ጌታዬ ሆይ አልጣህ አልኩ። ከዚህ በላይ ግን መቀጠል አልቻልኩም ነበር። አይኔ ምላስ አወጣ፣ እንባዬ ከቃላቶቼ በለጡ። ጌታዬን አናገሩልኝ። በእያንዳንዷ የእንባ ዘለላ ቁጥር መዓት ጭንቀት በጉንጬ ላይ አልፎ መሬት ሲወድቅ ይታየኛል። ከትከሻዬ ላይ አንዳች ሸክም የሚራገፍ ያህል ቀለለኝ። ይህን ከመሰለ የሰላም ቤት መራቄ ሕይወቴን ማጨለሙ ታወሰኝ። እንዲህ ስል ቃል ገባሁ። ጌታዬ ሆይ አታርቀኝ እንጂ ላልርቅህ ቃል እገባለሁ። ጀሊሉ ቃሌን ይሙላልኝ። አሚን። መዝጊያው ባይንፏቀቅ ቋጠሮ ባይፈታ ተያት በለኝ ረቢ እኔ አልሄድም ጌታ። የመንገዱ ክፍተት የአስፋልቱ ላይ እቅድ ባንተው ተፈልቅቆ ባልከው ለሚፈቀድ መሄጃው ቸንክሮ እርምጃው እንዲሆን ሁንታህ ሳይገፈትር ወዴት መሄድ ልቻል በምኔ ልጠንክር? እናም ሁለመናው ድርግም የተቆለፈበት መኖሩን ባልክድም አንደኛው ሲከፈት ሌላ ዝጋት አለ በማለት አልሰንፍም። ብትከፍትም አልተውም፣ ባትከፍት አንኳኳለሁ። በርህ ባይከፈት በልመና ቅኔ እድሜ ቀጥላለሁ። በውዳጅ ስሞችህ በኳኳታው ዜማ ነፍሴን አጸድቃለሁ፣ አንኳኳለሁ።
የጃህልያን ጽልመት ገፋፊው ብርሃን ሰማያዊው አዋጅ ማይሽረው ዘመን ታሪኩ የጸና ሕጉ ማይናወጥ ታሪኩ የጸና ሕጉ ማይናወጥ የደስታ ጅረት ነው ምንጩ ማይቋረጥ የደስታ ጅረት ነው ምንጩ ማይቋረጥ የተወረደልን ለመላው ዓለም የተወረደልን ለመላው ዓለም ለነጭ ለጥቁሩ ለአረብ ለአጀም ለነጭ ለጥቁሩ ለአረብ ለአጀም ዘርም ሆነ ቆዳ ማይገደው ቀለም ዘርም ሆነ ቆዳ ማይገደው ቀለም አንድ ነው ለሁሉ ቁርአኑል ከሪም አንድ ነው ለሁሉ ቁርአኑል ከሪም።